አይሁድና አሕዛብ አንድ ሆኑ የሚለው ነገሯ መልካም ነው። እግዚአብሔር የተመሰገነ ይሁን። ግን ሰይጣን ወዴት አጣመመው? ወደ ዮርዳኖስ ወንዝ። በነቁ በወንዙ በዮርዳኖስ ወንዝ ፈሳሹ ከላይ በመጣው እንደዚህ ምንጩ አንድ በሆነው አንድ ሆኑ የሚል ነገር የለም ወገኖች። አንድ የሆነው በክርስቶስ ደም ነው። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ የሚናገረው ይህንን እውነት ነው። ይህንን መጽሐፍ ማየት ትችላላችሁ። በክርስቶስ ደም ሕዝብና አሕዛብ አንድ እንደሆኑ፣ አይሁድና አሕዛብ አንድ እንደሆኑ እግዚአብሔር አምላክ የተመሰገነ ይሁን። በዮርዳኖስ በማየ ዮርዳኖስ አይደለም። ስለዚህ ለዮርዳኖስ አይደለም ቅኔ የምንሰጠው እኛ ዛሬ ቅኔ የምንሰጠው ለበጉ ደም። አዎ፣ በዮርዳኖስ ዙሪያ አይደለም የምናሸበሽበው፣ በበጉ ደም ዙሪያ ነው። ካህናት ላደረገን፣ ለመንግስቱ ካህናት ላደረገን፣ የተለየ ወገን የተመረጠ ትውልድ ያደረገን እኮ ደሙ ነው። አንድነት የሰጠን ደሙ ነው። ስለዚህ ዛሬ ዮርዳኖስ ጋር ፍለጋ አንሄድም። በቃ እግዚአብሔር አምላክ የተመሰገነ ይሁን። ሌላው መልካም ጎኗ፣ አሁን መልካም ጎኖቿን እያየን ነው። ጥቂት ደግሞ መልካም ያልሆኑ ጎኖቿን በማስተካከል ጎላ ጎላ ያሉትን መልካም ጎኗን እየተመለከትን እግዚአብሔር አምላክ የተመሰገነ ይሁን። ሌላው ልናየው የምፈልገው መልካም ጎን ጌታችን በዮርዳኖስ ወንዝ በተጠመቀ ጊዜ የተገለጠው ታላቅ ምስጢር ምንድን ነው የሚል ጥያቄ አንስታ ታላቅ ምስጢር ተገልጧል አለችን። በዮርዳኖስ ወንዝ በተጠመቀ ጊዜ ታላቅ ምስጢር። ይሄ በጣም በጣም አስደናቂ ነው። እግዚአብሔር አምላክ የተመሰገነ ይሁን። አንድነትንና ሶስትነትን የሚያሳይ ነው እና ይህንን ምስጢር አብርታ ተናግራለች። እግዚአብሔር ስሙ ይባረክ። በዮርዳኖስ ወንዝ ኢየሱስ በተጠመቀ ጊዜ በእርግጥም ታላቅ ምስጢር ተገልጧል። ይህም ምስጢር ምንድን ነው? የአንድነትና የሶስትነት ምስጢር ነው። የአንድነትና የሶስትነት ምስጢር እውን ሆኖ የተገለጠበት ምስጢር ነው። ማለት አንደኛ ከሶስቱ አካላት አንዱ እግዚአብሔር ወልድ በለበሰው ስጋ በማየ ዮርዳኖስ በእደ ዮሐንስ ተጠመቀ አለች። በለበሰው ስጋ በዮርዳኖስ ውሃ በዮሐንስ እጅ ተጠመቀ። ኢየሱስ ሲጠመቅ በለበሰው ስጋ ነው የተጠመቀው። ከድንግል ሲወለድ በስጋ ነው የተወለደው። ሲጠመቅ የተጠመቀው በስጋ። እግዚአብሔር አምላክ የተመሰገነ። ይሄ ትልቅ ምስጢር እኮ። እንደውም መጽሐፍ የሚነግረን ምን እንደሆነ ታውቃላችሁ? ሮሜ ምዕራፍ 9 ላይ ክርስቶስ በስጋ መጣ ይላል። እርሱ ለዘላለም የተባረከ አምላክ ነው አለ። አዎ፣ ሮሜ ምዕራፍ 9 ቁጥር 4 ላይ እነርሱም እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውን ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አሜን ብሎ ይነግረናል። ሮሜ 9 ከቁጥር 4 ጀምሮ። እና ክርስቶስ በስጋ ነው የመጣ። ክርስቶስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም ይላል መጽሐፍ ቅዱስ። ብዙ ሰዎች ክርስቶስ በስጋ እንደመጣ አያምኑ። ከዚህ የተነሳ ነው በስጋ የመጣውን ኢየሱስን ፍጡር ነው ወደ ማለት የደረሱት። አዎ፣ ይቺ ቤተ ክርስቲያን ግን ክርስቶስ በስጋ እንደመጣ ያመነች ብትሆንም የእግዚአብሔር ልጅ እንደሆነ ደግሞ ታምናለች። ለምን? በዚህ በተገለጠው ምስጢር አማካኝነት። ይሄ ነው የሚያስደንቀው ምስጢሯ። በተለይ በ Trinity ዙሪያ የኦርቶዶክስ ቤተክርስቲያን ታዋቂ ናት። ስላሴን በማስተማር የስላሴን ትምህርት በሚገባ ትገልጠዋለች። የሳተችው ትልቁ ነገር በስጋው ኢየሱስ ክርስቶስ የሰራውን ደህንነት፣ በጸጋው ያመጣልንን መዳን እሱን ነው miss ያደረገችው፣ እሱን ነው የለቀቀችው እንጂ የአብ የወልድ የመንፈስ ቅዱስ የአንድነትና የሶስትነትን ምስጢር በሚገባ ያብራራችባቸው መጽሐፎች አሏት፣ ሃይማኖተ አበውን የመሰሉ። አዎ፣ እና ክርስቶስ በስጋ እንደመጣ መጽሐፍ ይነግረናል ማለት ነው። ከድንግል ራሱ የተወለደው በስጋ፣ ሰረቀ በስጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ፣ ከድንግል በስጋ ተወለደ ይላል የጸሎት መጽሐፍ ላይ፣ አንድ የጸሎት መጽሐፍ ላይ ነው ያለው።
ከሰው ዘር ተወልዶ በስጋ መጥቶ አዳነን ይላል። እና እዚህም ጋር ሲመጣ ክርስቶስ በምንድን ነው የመጣው? በስጋ መጣ ይልና በስጋ መጣ ብሎ አያቆምም። ለዘላለም የተባረከ አምላክ ነው፣ ሊያውም ከሁሉ በላይ ሆኖ ይላል። በስጋ ስለመጣ አምላክ አይደለም ማለት አይደለም። ለዘላለም ምን ያለ ነው? የተባረከ አምላክ ነው። እኔና አብ አንድ ነን ብሏል። እኔን ያየ አብን አይቷል። እኔን ያየ አብን አይቷል። እኔና አብ አንድ ነን፣ እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን ብሏል። ዮሐንስ 14 ላይ ታገኙታላችሁ። አብን አሳየንና ይበቃናል ሲሉ፣ ስለዚህ በስጋ የመጣ ቢሆንም እርሱ ለዘላለም የተባረከ አምላክ ነው እንጂ የዮሴፍ ልጅ አይደለም። በስጋ ስለመጣ እና በእኛ ስብዕና ስለተገለጠ፣ ዓመት ስላስቆጠረ፣ ቀስ በቀስ ስላደገ፣ ለአባቱ ስለታዘዘ፣ አባቱን ይረዳ ስለነበረ ዮሴፍን በቃ የዮሴፍ ልጅ ነው ተብሎ በሰው ነገር ተቆጥሮ 30 ዓመት ተብሎ በቃ ያበቃለት አይደለም። አምላክ ነው ለዘላለም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ። በስጋ ስለመጣ ፍጡር ነው ማለት አይደለም። እግዚአብሔር ይቅር ይበል። እንዲህ አይነት አመለካከት ያላቸው፣ እንዲህ አይነት እምነት ያላቸው፣ ክርስቶስ አምላክ ነው። በስጋ የመጣ ነው፣ ግን ለዘላለም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ስለዚህ በዚህ ዙሪያ ላይ እንግዲህ ከሶስቱ አካላት አንዱ እግዚአብሔር ወልድ በለበሰው ስጋ በማየ ዮርዳኖስ በእደ ዮሐንስ ተጠመቀ አለች። በምን ስጋ? በለበሰው ስጋ። በስጋ ነው የተጠመቀው፣ በስጋ ነው የተወለደው። በለበሰው ስጋ ነው የተጠመቀው በዮሐንስ እጅና በዮርዳኖስ ወንዝ። ስለዚህ ወልድ በሰውነቱ፣ ሁለተኛው ወልድ በሰውነቱ ዮርዳኖስ ተጠምቆ ከውሃ ሲወጣ ከሰማይ ተከፍቶ መንፈስ ቅዱስ በርግብ አምሳል ወርዶ በጌታችን ራስ ላይ ተቀመጠ አለች። ከዮርዳኖስ ሲወጣ መንፈስ ቅዱስ በርግብ አምሳል መጥቶ በራሱ ላይ ተቀመጠ ብላ ተናገረች። ይህም መጽሐፍ ቅዱሳዊ እውነት ነው። እግዚአብሔር የተመሰገነ ይሁን። እንደገና ሶስተኛው ሐሳብ እግዚአብሔር አብ በሰማይ የምወደው ልጄ ይህ ነው ብሎ የወልድን የባህሪ ልጅነት መሰከረለት አለች። የምወደው ልጄ ይህ ነው፣ ዝንቱ ውእቱ ወልድየ ዘአፈቅር ወኪያሁ ሰመርኩ፣ የምወደው ልጄ ይህ ነው ብሎ እግዚአብሔር አብ ከሰማይ የባህሪ ልጅነቱን መሰከረለት። የምወደው ልጄ ይህ ነው ሲል በ just በቃ ልጄ ምናምን አይደለም እኮ። ልጄ ሲለው የባህሪ ልጁ ነው። አዎ፣ የባህሪ ልጁ ነው። ማንም የባህሪ ልጅ የሆነ የለም ከኢየሱስ ክርስቶስ ውጭ። እኛ ልጅ ብንሆን በጸጋ ነው ልጅ የሆንነው፣ ኢየሱስ ክርስቶስን በመቀበል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅ ስንሆን በጸጋ ነው ልጅ የሆንነው፣ ኢየሱስን ተቀብለን። እሱ ግን የባህሪ ልጅ ነው። የእግዚአብሔር የባህሪ ልጅ ነው ማለት ምን ማለት ነው? የእግዚአብሔር የባህሪ ልጅ ነው ማለት እግዚአብሔር የሚያደርገውን ነገር ያደርጋል። አዎ፣ እግዚአብሔር ይፈጥራል፣ አብ ይፈጥራል፣ ወልድም ይፈጥራል። አብ ሰውን ከሙታን ያነሳል፣ ወልድም ከሙታን ያነሳል። አብ ለሰው ልጆች ሕይወትን ይሰጣል፣ ወልድም ደግሞ እንዲሁ ሕይወትን ይሰጣል ይላል ዮሐንስ ወንጌል ምዕራፍ 5 ላይ። አብ ሲያደርግ ያየውን ሁሉ ወልድ ደግሞ በራሱ ያደርጋል ይላል። ያ ነው የባህሪ ልጅነት። እኔና እናንተ ልጅ ስለሆንን አብ የሚያደርገውን አናደርግ፣ ፈጣሪ አይደለን። ወልድ የሚያደርገውን አናደርግም። በእኔ የሚያምን እኔ የማደርገውን ስራ ይሰራል። እሱ የሚያደርገውን ስራ የምንሰራው የባህሪ ልጅ ስለሆንን ሳይሆን የጸጋ ልጆች ስለሆንን በማመን እናደርጋለን። በጌታ በኢየሱስ ክርስቶስ ስም አጋንንትን እናስወጣለን። በጌታ በኢየሱስ ክርስቶስ ስም ድውያንን እንፈውሳለን። ድውያነ ፈውሱ፣ አጋንንተ አውጽኡ፣ እለ ለምጽ አንጽሑ ይላል። ለምጻሞችን አንጹ፣ አጋንንትን አውጡ፣ ድውያንን ፈውሱ ተብሎ ስለተነገረን በጌታ በኢየሱስ ክርስቶስ ስም ድውያንን እንፈውሳለን፣ አጋንንትን እናስወጣለን። በማን ስም? በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ግን በራሱ ያወጣል። አምላክ ነው፣ የባህሪ ልጅ ነው። በራሱ አጋንንትን ያስወጣል። ጊዜያችን ሳይደርስ ልታጠፋ የመጣህን የእግዚአብሔር ልጅ ከአንተ ጋር ምን አለን ብለውታል። አዎ፣ በአምላክነቱ በእግዚአብሔር ልጅነቱ የእግዚአብሔርን ስራ ሰርቷል። አዎ፣ በሰውነቱ ደግሞ በስጋ መጥቷል፣ ተጠምቋል። አዎ፣ የሰውነቱን ስራና የእግዚአብሔር ልጅነቱን ስራ ለይተን ማወቅ አለብን። በሰውነት ስለመጣ በቃ በጣም አሁን በኢንተርኔት የተለቀቁ አግባባዊ ያልሆኑ አስተምህሮች አሉ። በኢየሱስ ክርስቶስ ስም እንቃወማቸዋለን። በቃሉ እውነት እንቃወማለን። ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ ነው። እግዚአብሔር የወለደው ልጅ የስጋ ልጅ አይደለም፣ የባህሪ ልጅ ነው። የባህሪ ልጅ ነው። ምን ማለት ነው? በቅድምና ነበረ ማለት ነው። የባህሪ ልጅ ነው ስንል በቅድምና የአብ ባህሪያዊ ቃል ነበረ። አብ ዓለምን ሲፈጥር በወልድ ቃልነት ነው ዓለምን ይፈጥር የነበረ። በቅድምና ከአብ ጋር በእሪና ነበረ። ሁሉ በእርሱ ነው የሆነው፣ ከሆነውም ስንኳ አንዳችን ስንኳን ያለ እርሱ አልሆነም። ሁሉ በእርሱ ነው የተፈጠረው። በማን? በክርስቶስ። ሁሉ በእርሱ ነው የተጋጠመው። ቆላስያስ መጽሐፍ ላይ ይናገራል። ሁሉ በእርሱ ተፈጥሯል፣ ሁሉ በእርሱ ተጋጥሟል። ስለዚህ ፈጣሪ ነው ክርስቶስ። ሁሉ በእርሱ ነው የሆነው። ደህንነታችን የተሰራው በእርሱ ነው። ክርስቶስ የእግዚአብሔር የባህሪ ልጁ ነው። በጣም መጽሐፍ ቅዱስን አጥኑ ወገኖቼ። ቆንጽለን መጽሐፍ ቅዱስን መዘን፣ ጥቅስ መዘን በጣም ሰዎችን እንዳናምታታ መጠንቀቅ አለብን። የእግዚአብሔር አብ ምስክርነትን ማደፍረስ ነው ይሄ። የባህሪ ልጅ አይደለም ክርስቶስ በስጋ ስለመጣ በቃ የሚል ነገር ፈጽሞ አብ ያልመሰከረው ነገር። ክርስቶስ የእግዚአብሔር የባህሪ ልጅ ነው። የባህሪ ልጆቼ ናቸው አላለንም። እኛን የአማኞችን በክርስቶስ ኢየሱስ አምነን የዳንነው የጸጋ ልጆች ከክርስቶስ ጋር ክርስቶስ የወረሰውን ሁሉ እንወርሳለን። ለክርስቶስ የሆነ ሁሉ ለእኛ ተሰጥቶናል። አንድ ሆነናል። ግን በምንድን ነው? በጸጋ ነው፣ ክርስቶስ በሰራው ስራ። ክርስቶስ ግን የእግዚአብሔር የባህሪ ልጁ ነው። አብ ጋር ያለው ሁሉ ማን ጋ አለ? ክርስቶስ ጋር አለ። አብ የሚያደርገውን ሁሉ ማን ያደርጋል? ክርስቶስ ያደርጋል። ክርስቶስ በአብ ውስጥ እንደነበረ አብም ደግሞ በክርስቶስ ውስጥ አለ። አንዱ በሌላው ውስጥ ህልው ሆኖ ይኖራል፣ የባህሪ ልጅ ስለሆነ ማለት ነው። እና ይሄ ሰፊ ትምህርት አለው። ወደፊት ምናልባት ስለ ምስጢረ ሥላሴ ላስተምር አስባለሁ። ስለ ኢየሱስ ክርስቶስ አምላክነትና ሰውነት ማስተማር እፈልጋለሁ። በጣም big issue ሆኗል። ይሄ በጣም አወያይ ነገር ስለሆነ በደንብ መለቀቅ አለበት ይሄ ትምህርት። እና በዚህ ጉዳይ ላይ በጽሁፍም ይሁን speak በማድረግ በመናገር ማስተማር እፈልጋለሁ። እግዚአብሔር ጊዜ ይሰጠኛል። ጸልዩልኝ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር አብ በሰማይ የምወደው ልጄ ይህ ነው ብሎ የወልድን የባህሪ ልጅነት መሰከረ አለች እቺ ቤተ ክርስቲያን። ዝንቱ ውእቱ ወልድየ ዘአፈቅር ወኪያሁ ሰመርኩ። አንድ ቦታ እንደውም ዝንቱ ውእቱ ወልድየ ዘአፈቅር ወኪያሁ ሰመርኩ ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው፣ እርሱን ስሙት፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሏል። ሁለት ጊዜ ነው የመሰከረው። አንደኛው በታቦር ተራራ ላይ ልብሱ ሲለወጥ እነ ሙሴ ሁሉ ሲወድቁ በዛ በቃ በእርሱ ደስ የሚለኝ የምወደው ልጄ ነው እርሱን ስሙት ያለው ከዛ የተነሳ ነው። ዳስ እንስራ፣ ንግበር ለነ ሰለስተ ማህደረ፣ አሐደ ለኤልያስ ወአሐደ ለሙሴ፣ አሐደ ለኤልያስ ወአሐደ ለሙሴ፣ አንዱን ለኤልያስ፣ አንዱን ለሙሴ፣ አንዱን ለእኔ ዳስ እንስራ ብሎ ጴጥሮስ በተመኘ ሰዓት እርሱን ስሙት አለ። እግዚአብሔር መሰከረለትና የምወደው ልጄ እና እርሱን ስሙት፣ የባህሪ ልጄ ነው ስሙት ነው የሚላቸው። የአብን የኔን ነገር በሙሉ አምጥቶ ወደ ምድር የገለጠ፣ ምሕረቴን የገለጠ፣ ፍቅሬን የገለጠ፣ አምላክነቴን የገለጠ፣ ሁለ ነገሬን የገለጠ እርሱ ስለሆነ በስጋ የመጣ እንኳን ቢሆን እርሱ የባህሪ ልጄ ነውና እርሱን ምን አድርጉት? ስሙት አለ። ለዚህ ነው ዕብራውያን ጸሐፊ ጳውሎስ የሚገርም ሰው ነው። የክብሩ መንጸባረቅ የባህሪው ምሳሌ ነው ያለው ከዚህ የተነሳ። ከጥንት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ዓለማትን በፈጠረበት፣ በፊት በነቢያት ነው የተናገረን። ስጋ ለባሽ በሆኑ በብዙ አይነት ጎዳና ነው የነገረን። በመጨረሻው ዘመን ግን ዓለማትን በፈጠረበት አንድ ብሎ ይሁን ባለበት፣ ይከናወን ባለበት፣ ፀሐይ ይሁን ጨረቃ ይሁን ሲል ይሆን ነበር አይደል? ይሁን ያለ ሁሉ መልካም እንደሆነ አየ ይላል። እንዲህ ባለበት በዛ በልጁ ተናገረን አለ። የሚገርም ነገር፣ የሚገርም እድል ውስጥ ነው የገባ ነው ወገኖቼ። ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ አለ። የክብሩ መንጸባረቅ የባህሪው ምሳሌ። ያ ደግሞ ሲገርመን የክብሩ መንጸባረቅና የባህሪው ምሳሌ መሆኑ ሲገርመን ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ኃጢአታችንን በራሱ ነው ያነጻው። የብሉይ ኪዳን ሊቃነ ካህናት ኃጢአትን ለማንጻት የሞከሩት በበግ ደም፣ በፍየል ደም፣ በጊደር ደም። ክርስቶስ ግን የበግ ደም አይደለም ይዞ ያነጻው ኃጢአታችንን በራሱ ነው። ነዋ በግዑ ለእግዚአብሔር ዘየሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ራሱ ታርዶ በራሱ ነው ኃጢአታችንን ያነጻው። ሁሉን በስልጣኑ ቃል እየደገፈ። ለምን? ይሄ የስልጣኑ ቃል ዓለማት የተፈጠሩበት ቃል ነው። እየደገፈ በቃ ኃጢአትን በራሱ አንጽቶ የሚገርም እግዚአብሔር መቅረብ ቀርቦን እኮ ነው የራሱ ያደረገን፣ የተቤዠን የዋጀን እንዲህ አድርጎ እና የባህሪ ልጅነቱን መሰከረ። ለምን? በቃ የወከልኩት እውነተኛው ልጄ የባህሪ ልጄ ማንነቴን የሚገልጥ እኔነቴን የሚገልጥ የባህሪ ልጄ እርሱ ስለሆነ ፈቃዴ፣ ዓላማዬ፣ ሐሳቤ ሁሉ በእርሱ ውስጥ ነውና እርሱን ምን አድርጉት? ስሙት አለ። በቃ አሁን የእናንተ ነገር ይብቃና እርሱን ምን አድርጉት? ስሙት ብሎ መሰከረ። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው። እግዚአብሔር የተመሰገነ ይሁን። ሰይጣን ይስማ። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው እና እርር ይላል ሰይጣን። አሁን ታውቃላችሁ፣ የባህሪ ልጅነቱን አይቀበልማ። የባህሪ ልጅ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ዋናውና ትልቁ ትምህርቷ ነው። የትም evangelical church እንኳን እንደዚህ አይገልጽም። አዎ፣ ታላላቅ አገልጋዮች እንደዚህ ሊገልጡት አይችሉም። እቺ ቤተ ክርስቲያን ግን እንዲህ አድርጋ የአንድነቱን የሶስትነቱን ምስጢር በእንዲህ መልኩ ገልጻለች። ይሄ ክፍል ያለው ማቴዎስ ወንጌል 3:17፣ ማርቆስ 1:9 እስከ 12፣ ሉቃስ 3:12 እስከ 14፣ ዮሐንስ 1:32 ላይ ልናገኘው እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አብ የባህሪ ልጅነቱን ለኢየሱስ ክርስቶስ የመሰከረበት ስፍራ ነው። እግዚአብሔር አምላክ ከዘላለም እስከ ዘላለም የተመሰገነ ይሁን። እና ይሄ ትልቁ ጎኗ ነው። ትልቁ ጎኗ በቃ በጣም ደስ የሚለኝ ትልቁ የቤተ ክርስቲያኒቱ ዛሬም ያልተሸራረፈ፣ ዛሬም ያለ፣ ዛሬም እውነተኛ መጽሐፍ የሚያውቁ ሊቃውንት የሚያመሰጥሩት ምስጢሯ ነው። አዎ፣ እግዚአብሔር የተመሰገነ ይሁን። በዚህ እውነት ዛሬ አይደለም የተቤዠነው፣ እኛ ድሮም ገና እዛ እያለን ይህንን እውነት እናውቃለን። ስለዚህ ምስጢር ይህችን ቤተ ክርስቲያን እባርካለሁ። እግዚአብሔር የተመሰገነ ይሁን። እባርካታለሁ። እውነተኛ ነገር አለባት እና ይሄንን ምስጢር ገልጣ ዛሬም ታስተምራለች። ጠጋ ብለን ስንሰማ ማለት ዝም ብለን ከማንም አይደለም መስማት፣ ከእውነተኛ ሊቃውንቶቿ፣ ዝም ብሎ ጥራዝ ነጠቅ ከሆኑ፣ ግዕዝ ከማያውቁ፣ በቃ እንዲሁ በቃ ጨለፍ አድርገው ለቤተ ክርስቲያን ተቆርቋሪ ነኝ እያሉ ዛሬ በቃ የቤተ ክርስቲያኗን መሰረት እየናዱ ካሉ አይደለም። ከእውነተኞቹ መጽሐፍ ከሚያውቁ ሰዎች ጠጋ ብለን ይህንን እውነት እናገኛለን። ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጁ ነው ብላ ነው የምታስተምረው እና ሶስትነቱን በጥምቀት በዮርዳኖስ ገለጠ ብላ ታስተምራለች። በዚህ ጆባውያን ያፍራሉ፣ Only Jesus ያፍራል። ኢየሱስ ብቻ ነው የሚሉ፣ ወልድ ፍጡር ነው የሚሉ አፋቸውን ይይዛሉ። አፍ ታዘጋለች በዚህ ትምህርቷ። ስለዚህ ነው እባርካታለሁ የምለው። እግዚአብሔር የተመሰገነ ይሁን። አዎ፣ ዛሬ ግን የተወሰኑ በራሪ ሰዎች በደንብ ሳይለቅሙ፣ የእግዚአብሔርን ቃል ምርቱን ከግርዱ ሳይለዩ መድረክ ይዘው ማውገዝ ሆነ። በቃ እውነተኛውን ትምህርት ለሕዝቡ ማሳየት አልቻሉም። እና እቺ ቤተ ክርስቲያን እውነተኛም ትምህርት አላት። አንዳንድ ነገሮች መሀል የገቡ አላስፈላጊ የሆኑ ነገሮች ቢኖሯትም እውነተኛ ትምህርትም ይህን የመሰለ ወርቅ የሆነ ትምህርት አላት። እግዚአብሔር የተመሰገነ ይሁን። ሌላው ጥሩ ጎኗ ምንድን ነው ብለን ስንል፣ ሌላው ጥሩ ጎኗ ቶሎ ቶሎ እያልኩ ነው፣ ጨርሳለሁ። እግዚአብሔር የተመሰገነ ይሁን። ሌላው ጥሩ ጎኗ ጌታችን ኢየሱስ ፍጹም አምላክና ፍጹም ሰው መሆኑን ያመነ፣ እንደዚሁ እርሱ ብቻ የዓለም መድኃኒት እንደሆነ በፍጹም ልቡ ያመነ ሰው ሁሉ በአብ በወልድ በመንፈስ ቅዱስ ስም በተጠመቀ ጊዜ ወዲያውኑ በረቂቅ ሁኔታ በማይታይ ሁኔታ ከመንፈስ ቅዱስ ይወለዳል አለች። በጣም የሚገርም ነገር ነው። ይሄ ያለው እንዳልኳችሁ የት ነው ይሄንን ያገኘኸው ትሉኝ ይሆናል። ባለፈው ስጀምር በትምህርቴ ላይ ጠቁሜያለሁ። ይሄ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖትና ስርዓት የሚለው ጽሑፏ ውስጥ ነው ያለው። ማለት The Ethiopian Orthodox Tewahedo Church Faith and Order የሚል በእንግሊዝኛም ተጽፏል፣ ማየት ትችላላችሁ። በአማርኛም ተጽፏል። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖትና ስርዓት፣ Faith and Order፣ እምነቷን፣ ሃይማኖቷን፣ ስርዓቷን እዛ ቦታ ላይ ተናግራለች እና እዛ ማግኘት ትችላላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ሌላው ጥሩ ጎኗ እንዳልኳችሁ ጌታችን ኢየሱስ ፍጹም አምላክና ፍጹም ሰው መሆኑን ያመነ፣ እንደዚሁ እርሱ ብቻ የዓለም መድኃኒት እንደሆነ በፍጹም ልቡ ያመነ ሰው ሁሉ በአብ በወልድ በመንፈስ ቅዱስ ስም በተጠመቀ ጊዜ ወዲያውኑ በረቂቅ ሁኔታ በማይታይ ሁኔታ ከመንፈስ ቅዱስ ይወለዳል። ከመንፈስ ቅዱስ የሚወለድ ሰው አንደኛ በአብ በወልድ በመንፈስ ቅዱስ ያመነ ነው። ሁለተኛ ምን ያለ ነው ወገኖቼ? ጌታችን ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው መሆኑን ያመነ፣ እንደገና እርሱ ብቻ የዓለም መድኃኒት እንደሆነ በፍጹም ልቡ ያመነ ብላለች። እሱ ብቻ የዓለም መድኃኒት እንደሆነ በፍጹም ልቡ ያመነ። ኢየሱስ ብቻ ነው የዓለም መድኃኒት። ዓለም ማለት ሰው ማለት ነው። የሰው ሁሉ መድኃኒት ማን ነው? ኢየሱስ ብቻ። ስለዚህ እቺ ቤተ ክርስቲያን ኢየሱስ ብቻ የዓለም መድኃኒት እንደሆነ ታምናለች ማለት ነው። ያለ መላእክት አማላጅነት፣ ያለ ጻድቃን ቅዱሳን አማላጅነት አይደለም እንዴ? ዛሬ አማላጅ ጋጋታው ይምጣ እንጂ በታቦትም እንድናለን፣ በአማላጅ እንድናለን፣ በአሻሮ እንድናለን፣ በቆሎ እንድናለን፣ በዝክር በመስዋዕት በምናምን እንድናለን ተብሎ ይምጣ እንጂ እቺ ቤተ ክርስቲያን ግን ጌታችን ኢየሱስ ፍጹም አምላክና ፍጹም ሰው መሆኑን ያመነ፣ እንደዚሁ እርሱ ብቻ የዓለም መድኃኒት እንደሆነ በፍጹም ልቡ ያመነ። ስለዚህ እሱ ብቻ የዓለም መድኃኒት እንደሆነ በፍጹም ልቡ ያመነ ብላለች። ስለዚህ አዳኝ ማን ነው? ኢየሱስ ብቻ ነው ማለት ነው። የዓለም መድኃኒት ኢየሱስ ብቻ፣ በፍጹም ልቡ ያመነ አለች። ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔርም ከሙታን ለይቶ እንዳስነሳው በአፍህ ብትመሰክር ትድናለህ ነው የሚለው። መዳን ያለው በዚህ ነው፣ በኢየሱስ ነው። ጌታ እንደሆነ ያመነ ሰው፣ ኢየሱስ ክርስቶስ ጌታ እንደሆነ ብታምን እግዚአብሔርም ከሙታን ለይቶ እንዳስነሳው በአፍህ ብትመሰክር፣ ጌታ እንደሆነ ማመን ብቻ ሳይሆን ከሙታን አስነስቶታል ብለን በአፋችን ስንመሰክር ድነናል። የዳነው በምንድን ነው? በኢየሱስ ጌትነት ነው። በኢየሱስ ትንሣኤ ነው። በቃ ታሪካችን የተሰራው። ለዚህ ነው መመስከር የሚያስፈልገን። ሰው እንዲህ አድርጎ ከአፉ አውጥቶ ሲመሰክር እሱ ድኗል። ማንም ሰው እኮ ተነስቶ ኢየሱስ ጌታ ነው ሊል ይችላል በስጋው። ነገር ግን ከሙታን እንዳስነሳው ሲመሰክር፣ ጌታ እንደሆነ ሲመሰክር፣ ጌታ ክርስቶስ እንዳደረገው ይወቅ እናንተ ሰቅላችሁ የገደላችሁት ብሎ እኮ ነው ጴጥሮስ የመሰከረው። ሲመሰክር ይድናል ይላል። ደህንነት ያለው በኢየሱስ ሞትና ትንሣኤ ነው ማለት ነው። ኢየሱስ ጌታ ሆኗል። በቃ እግዚአብሔር የተመሰገነ ይሁን። ክርስቶስ ሆኗል። ከሙታን ተነስቶ በአብ ቀኝ ስለኛ ተቀምጧል። የእኛን ደህንነት ስራ ሰርቶ የእኛን እርቅ ፈጽሞ ማለት ነው። ስለዚህ ጌታችን ኢየሱስ ፍጹም አምላክና ፍጹም ሰው መሆኑን ያመነ፣ እንደዚሁ እርሱ ብቻ የዓለም መድኃኒት እንደሆነ በፍጹም ልቡ ያመነ ሰው ሁሉ በአብ በወልድ በመንፈስ ቅዱስ ስም በተጠመቀ ጊዜ ወዲያውኑ በረቂቅ ሁኔታ ከመንፈስ ቅዱስ ይወለዳል አለች። ስለዚህ ከመንፈስ ቅዱስ የሚወለድ ሰው ኢየሱስ ክርስቶስ ብቻ ፍጹም አዳኝ መሆኑን ያመነና በአብ በወልድ በመንፈስ ቅዱስ ያመነ ሰው ነው ማለት ነው። ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው መሆኑን ያመነ ሰው፣ በስላሴ ያመነ ሰው፣ በኢየሱስ አዳኝነት ያመነ ሰው፣ በመንፈስ ቅዱስ ያመነ ሰው ከእግዚአብሔር ተወልዷል። ከእግዚአብሔር ለመወለዱ ደግሞ መንፈስ ቅዱስ በረቂቅ ሁኔታ በማይታይ ሁኔታ መንፈስ ቅዱስ መወለዱን ያረጋግጥለታል ይላል። የልጁን መንፈስ ላከልን ይላላ። አባ አባት ብለን የምንጮህበት የልጁን መንፈስ ላከልን ይላል። ይሄ መንፈስ ከእግዚአብሔር መወለዳችንን ያረጋግጥልናል። ይህንን ነው የምትናገረው ይህች ቤተ ክርስቲያን። ስለዚህ መልካም ጎን አላት ማለት ነው። አንደኛ በስላሴ ታምናለች። ሁለተኛ ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ እንደሆነ ታምናለች። ሌላኛው ደግሞ ኢየሱስ ብቻ የዓለም መድኃኒት እንደሆነ ታምናለች። እንደገና ደግሞ መንፈስ ቅዱስ በረቂቅ ሁኔታ በማይታይ ሁኔታ ከመንፈስ ቅዱስ መወለድ እንዳለ፣ ማለት መንፈስ ቅዱስ መወለዳችንን እንደሚመሰክር ታምናለች ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንጂ አፋዊ የውጭ ክርስትና አይደለም ያላት፣ በስርዓት የታጀበ ውጫዊ ክርስትና የህይወት ለውጥ የለውም። ውስጣዊ ክርስትና ግን ወገኖቼ ከውጭ ወደ ውስጥ የሚመጣ ክርስትና ማለት ክርስቶስን ከመቀበል የሚመጣ የውስጥ ክርስትና ግን ህይወትን ከመለወጥ ይጀምራል። ከዛ ወገኖቼ ያሳድገናል፣ የእግዚአብሔር ልጆች ያደርገናል። የክርስትና ለውጥ ከውስጥ ወደ ውጭ ነው፣ ከውጭ ወደ ውስጥ አይደለም። አዎ። ስለዚህ ከውስጥ ወደ ውጭ የሆነ መረዳት ያላት ናት እቺ ቤተ ክርስቲያን። ዛሬ በሌላ ነገር እምነቷ ይቀልበስ እንጂ ይለወጥ እንጂ እንደዚህ ብላ ያመነች ቤተ ክርስቲያን ናት። መልካም ጎን ያላት በስላሴ ታምናለች። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ታምናለች። እርሱ ብቻ የዓለም መድኃኒት እንደሆነ አምኖ የተቀበለ ሰው በመንፈስ ቅዱስ አማካኝነት መወለዱን ያውቃል ብላ ነግራናለች። አይገርምም? የሚገርም መልካም ጎን አላት ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ነገር ግን ከዚህ ጋር ሌላ ነገር ቀላቀለች። አሁንም ወደ ጥምቀት መጣችና ይኸውም በጥምቀት አለች ጸጋ መንፈስ ቅዱስን ተቀብሎ በጸጋ የእግዚአብሔር ልጅ ይሆናል አለች። በመንፈስ ቅዱስ የተወለደ ሰው እንደገና በጥምቀት ተጠምቆ በጸጋ የእግዚአብሔር ልጅ ይሆናል የሚል ነገር ግን የለም። ጥምቀት ልጅነትን አያሰጥም በምንም መንገድ። የውሃ ጥምቀት እንዴ ክርስቶስ መጥቶ መንፈስ ቅዱስ መጥቶ ልጅነትን ካበሰረ በኋላ ኢየሱስ ፍጹም አምላክ ፍጹም ሰው ሆኖ ወደኛ መጥቶ ብቻውን አዳኝ ሆኖ አብ ወልድ መንፈስ ቅዱስ ኖረው ይሄ ሁሉ ወደኛ መጥቶ ይሄ የውሃ ጥምቀት የተፈጥሮ ጥምቀት የጸጋ ልጅነትን አያሰጥም። እዚህ ጋር ነው ትልቁ mistake ወገኖቼ። እና እዚህ ጋር ቀላቀለችና በጥምቀት ጸጋ መንፈስ ቅዱስን ተቀብሎ በጸጋ የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ የምንሆነው ወገኖቼ ኢየሱስን በመቀበል ነው። እና ሄዳ ሄዳ ታበላሽ እንጂ መጀመሪያ ላይ ስትነሳ ያለችው እውነት ይሄንን ነው። ማለት ጌታችን ኢየሱስ ፍጹም አምላክና ፍጹም ሰው መሆኑን ያመነ አለች። እንደገና ኢየሱስ ብቸኛ የዓለም መድኃኒት እንደሆነ በፍጹም ልቡ ያመነ የተቀበለ፣ እንደገና በአብ በወልድ በመንፈስ ቅዱስ ስም በተጠመቀ ጊዜ በመንፈስ ቅዱስ አማካኝነት መንፈሳዊ ልደትን ያገኛል ማለቷ ይሄ ትልቅ ነገር ነው። ጥምቀትን ግን ጨመረችና የጸጋ ልጅነትን ይቀበላል አለች። ያ ልክ አይደለም። ጥምቀት የጸጋ ልጅነትን የሚያሰጥ አይደለም። የጸጋ ልጅነት በኢየሱስ ክርስቶስ በማመን ብቻ የሚገኝ ነው። ጥምቀት ግን ምንድነው? እንዳልኳችሁ ለአሮጌው ማንነት የምንሞትበት፣ ከክርስቶስ ጋር ተቀብረን ለአዲሱ ማንነት ደግሞ ተነስተን የምንኖርበት ነው። ለአሮጌው ማንነት መቀበራችንን በውጫዊ ስርዓት የምናሳይበት ነው እንጂ የጸጋ ልጅነት የሚያሰጥ አይደለም። ውሃ በቃ የውጫዊ ስርዓት ውሃ ውሃ ነው። ክርስቶስ እንደተጠመቀ እኛም ሄደን እንጠመቃለን። ምስክርነት የምንሰጥበት ነው በቃ እንጂ ከጸጋ ጋር የሚያያዝ ነገር አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ መልካም ጎኗ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ መልካም ጎኗ ነው። ሌላው ጥሩ ጎኗ ምንድን ነው? ቤተ ክርስቲያኒቱ ያመነ ሰው መጠመቅ እንዳለበት ታምናለች፣ ታስተምራለች። ያመነ ሰው ምን እንዳለበት መጠመቅ እንዳለበት ታምናለች፣ ታስተምራለች። ያመነ ሰው ነው መጠመቅ ያለበት። እግዚአብሔር ስሙ ይባረክ። ታስተምራለች። ነገር ግን ችግሩ ምንድን ነው? ያለ ጥምቀት በጸጋ የእግዚአብሔር ልጅ መሆንና ወደ መንግስተ ሰማያት መግባት የማይቻል ነው ማለቷ ነው። በቃ በጥምቀት ነው የጸጋ ልጅነት የሚገኘው ትላለች፣ ግን አይደለም። ኢየሱስ ክርስቶስን በመቀበል ነው የጸጋ ልጅነት የሚገኘው። ያመነ ሰው መጠመቅ እንዳለበት አስተምራ በጥምቀት የጸጋ ልጅነት ይገኛል ትላለች፣ ግን አይደለም። የጸጋ ልጅነት ኢየሱስን በመቀበል ነው የሚገኘው። አዎ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ጥምቀት ምንም የሚያሰጠን ልጅነት የለም።
ጥምቀት የመተባበር ጉዳይ ነው። ለኃጢአት መሞታችንን በቃ የምናረጋግጥበት፣ የምንቀበርበት፣ ለአሮጌው ማንነታችን መቀበራችንን የምናውጅበት ነው። Symbolic፣ ይሄ የሚታይ symbolic ነገር ነው። በቃ ምልክት ነው፣ የሚታይ ምልክት። በቃ ተባብረን ከሞቱ ጋር በትንሣኤው ደግሞ መነሳታችንን የምናረጋግጥበት ቦታ ነው። እና